ህዝባዊ ወያነ ሓርነት ትግራይን ለማበሳጨት ከሄደ ብአዴን ራሱ ገደል ውስጥ ይገባል። እንደ ድርጅት ራሱ ማዳን የሚያስችለውን እድል ያጣል ማለት ነው በልህ። ስለዚህ ነገርየውን ከሰፊ ከህወሓት ባለፈ ይየው፣ ሁለተኛ እንደገና ራሱን ከማትረፍ ቢያየው ጥሩ ነው። ከዚህ አንጻር ከወሰነ እድል አለው።
ከህዝቡ interest point of
ከህዝቡ ያ እንደ ድርጅት ራሱም survive እንዲያደርግ፣ ከአማራ ህዝብም ከሌሎች ህዝቦች ጋር ተከባብሮ እንዲኖር የሚያስፈልገው የትምክህት ፖለቲካ ሳይሆን የእኩልነት ፖለቲካ ነው። የእኩልነት ጥያቄ የሚጠይቁ ሰዎች ጸረ ኢትዮጵያ፣ ጸረ አማራ መባል የለባቸውም እንዲሸማቀቁ። አሁንማ ጸረ አማራ ሆኗል እኮ። ትምክህት ላይ ትግል የሚያደርግ የትኛውም ብሔር ተወላጅ እኩልነትን የሚሻ፣ ለምሳሌ በደቡብ ውስጥ የሚደረጉ የማንነት ጥያቄዎች ጸረ አማራ አድርጎ የመውሰድ ነገር አለ። አማራ ክልል ላይ መጥቶ አይደለም ሲዳማ ክልልነት የጠየቀው፣ በቦታው በራሱ አገር ነው፣ በራሱ አካባቢ ነው፣ በህዝቡ ነው። ነገር ግን አንዱ ትልቁ ችግር ትምክህት ለአማራ ህዝብ ያመጣበት ጣጣ ሌላ አካባቢ የሚደረግ፣ ሌላ የኢትዮጵያ ክፍል የሚደረግ እንቅስቃሴ ጸረ አማራ ነው አድርጎ ብሎ የማስቀመጥ፣ እንቅስቃሴው ደግሞ የህዝቦቹ ካያቸው ህዝቦቹ በማንነታቸው፣ በሀብታቸው፣ ራስን በራስ በማስተዳደር መብታቸው ዙሪያ ነው። አማራ እንዲህ ይሁንልን፣ አማራ ላይ እንዲህ እርምጃ ይወሰዳል አሉ። ስለዚህ ለህዝቡም ብአዴንም እንደ ብአዴን የእኩልነት ፓርቲ እንዲሆን፣ የትምክህት አስተሳሰብ እርግፍ አድርጎ እንዲተው፣ ለትምክህትም ምሽግ መሆን እንዲያቆም፣ ይሄ ብአዴንን ቀጣይ እንዲሆን ያደርገዋል። ከሌሎች ድርጅቶችም አብሮ ለመስራት ያስችለዋል። የኢህአዴግ አካልም ሆኖ እንዲሄድ ያስችለዋል። የሚመራው እንደ ገዢ ድርጅት ሆኖ የሚመራው ክልል እና ህዝብ ደግሞ ከሌላው ኢትዮጵያዊ ጋር የሚያስማማ ፖለቲካ narrative መፍጠር ይችላል። አሁን እየሆነ ያለው ግን ትምክህት ስለገባ፣ የትምክህት አስተሳሰብ ጠፍንጎ ስለያዘው፣ ትምክህት ደግሞ ከሌላ ጋር መኖር ስለማይፈቅድ ሌሎች የሚያነሷቸው ነጥቦች፣ የመብት ጥያቄዎች የእኔ ጸር ናቸው። በፊት የኢትዮጵያ ጸረ ኢትዮጵያ ይባል ነበር። አሁን ጸረ አማራ የማለት። አሁን እኮ ትምክህት የምንለውም ለዛ ነው። የራስን መብት መጠየቅ፣ በራስ መኩራት፣ ሌላ ሳይነኩ የሚደረግ እንቅስቃሴ ጸረ አማራ ሊሆን አይችልም፣ ጸረ ኢትዮጵያ ሊሆን አይችልም። ይልቅ ሌሎችን በመደፍጠጥ፣ በመርገጥ የሚደረግ እንቅስቃሴ፣ ሌሎችን በማንቋሸሽ በማዋረድ የሚደረግ እንቅስቃሴ የኢትዮጵያ አንድነትም ስም ይሰጠው፣ የአማራ ክብርም ዳግም ይመለሳል የሚል ስም ይሰጠው፣ ጨፍላቂነት፣ ትምክህተኝነት ነው። የአማራ ህዝብ ለዚህ ታግሎ አያውቅም። የአማራ ህዝብ ጥያቄ ሆኖ አያውቅም በታሪክ። ደቡብ ላይ ደቡብ የሚባል አቅጣጫ ነው እንጂ ክልል የለም ብለው ትምክህተኞች ወያኔ ነው እንዲህ እያደረገ ብለው ሲቀሰቅሱበት ነበረ ደቡብን። Real ጥያቄው ሲመጣ ግን ለማፈን እየተሯሯጡ ያሉት በምሁር፣ በምርምር፣ በምናምን የሚል እነሱ ናቸው። ስለዚህ ብአዴን ይህንን በልብ ማየት አለበት። ክልሉን የሚጠቅም፣ ህዝቡን የሚጠቅም፣ ራሱን ብአዴንም እንትን የሚል፣ ሁለተኛ እንደገና ከኢህአዲግ ጋር አብሮ እንዲቀጥል የሚያስችለው ሁኔታ መፍጠር አለበት። ህወሓት ያነሳቸው ነጥቦች ደግሞ ቢቻል ህወሓትም ቢለው ችግር የለውም። ህወሓት እኮ እህት ድርጅቱ ነው ለብአዴን። ከቀረቤታ ቢያየው ጥሩ ነው ከህወሓት የመጣው ምክር እና ተግሳጽ። ነገር ግን ከህወሓት ባለፈ ሰፊ አድማስ እንዳለው ደግሞ ግምት ውስጥ ማስገባት አለበት። ካልሆነ ትምክህተኞች ገፍተው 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 በአንድነት የተቀደሰ ብለው እነሱ የሚገልጹት መበታተንን እያመጡ ነው። ፌዴሬሽኑን አልወደዱትም። አሁን loose federation እየተጠየቀ ነው። ከ loose federation አልፎ ኮንፌዴሬሽን እየተጠየቀ ነው። ከኮንፌዴሬሽን አልፎም መለያየትም እየተጠየቀ ነው። ስለዚህ ለኢትዮጵያ መበታተን፣ መለያየት አስተዋጽኦ እያደረጉ ያሉት ትምክህተኞች ናቸው። እነሱ ግን የተቀደሰ የአንድነት ስራ እየሰሩ እንደሆነ ነው። አሁን አሁን ደግሞ የአማራ ክብር እናስመልሳለን፣ የድሮ ገናና ታላቅነት እንመልሳለን ብለው ነው እየተንቀሳቀሱ ያሉት። ነገር ግን ያ አይደለም። እንዲያውም ለአማራ ህዝብ liability ነው እየሆኑት ያሉት።
በነገራችን ላይ አሉላ፣ ቅድም ስታወራ በመጀመሪያ መክፈቻችን ላይ እንደገለጽከው ትምክህት ብዙ ሰው associate የሚያደርገው ከአማራ ህዝብ ጋር ነው። ግን reality ው እንደዛ አይደለም። የዲግሪ ልዩነት ይኖራል እንጂ ትምክህተኛ ትግራይ ውስጥም አለ፣ ትምክህተኛ ኦሮሞ ውስጥም አለ፣ ትምክህተኛ ሀረሪ ውስጥም አለ፣ ትምክህተኛ ሶማሌ ውስጥም አለ። የዲግሪ ልዩነቱና ይዞት የሚመጣው ሀሳብ ነው የሚለያየው እንጂ ሁሉም ኢትዮጵያዊ በየብሔሩ የራሱ የሆነ ትምክህተኛ የሆነ ትውልድ አለው። ህዝብን አይወክልም፣ ግን ሰዎች አማራ ትምክህተኛ ወደሚለው ነገሮችን associate የማድረግ ይሄ በጣም የተሳሳተ አመለካከት ነው። ህወሓትን በመግለጫው ላይ ይሄ በግልጽ አስቀምጧል። ህዝብ
በጣም የወደድኩት የመግለጫው አንድ አካል እሱ ነው።
Clearly ነው የገለጸው። ህዝብ ህዝብ ነው። ይሄ ትምክህተኛ ኃይል ነው እችን ሀገር ይሄን ክልል አማራ ክልልን አደጋ ላይ እየከተተ ያለው ትምክህተኛ የሚባለው ክፍል ነው ብሎ መግለጫ ሰጥቷል። ሰዓታችን እየሄደ ነው። አሉላ፣ እዚህ ላይ እገድብሃለሁ። ተመልካቾቻችን፣ ከአሉላ ሰለሞን ጋር በህወሓት ትላንት የሰጠው መግለጫ በተመለከተ አንዳንድ አንኳር ጉዳዮችን እያነሳን ያደረግነው ውይይት ይሄን ይመስላል። ስለተከታተላችሁን በጣም አመሰግናለሁ። በሌላ ጊዜ ከሌላ እንግዳ ጋር አቀርባለሁ። እስከዛው ደህና ቆዩ። አሉላ፣ በጣም አመሰግናለሁ።
እኔም አመሰግናለሁ።